አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የተለመደውን ፕሮግራማችንን የበርካታ ህልሞች ፍች አስደምጣችኋል። Like like እያደረጋችሁ እስከ መጨረሻው አብራችሁ ይቆዩ። ለዛሬው ፕሮግራማችን የመጀመሪያ ጥያቄ የሚሆነው ሰላም እህቴ፣ አንዲት የማውቃት ልጅ መርዝ በውሃ በጥብጣ ጠጭ ትለኛለች። እኔ ደግሞ ተቀብዬ ደፋሁት፣ ምንድን ነው ትላለች። አላገባችም። ማንኛውም ህልም አላሚ በህልሙ መርዝ ሊጠጣ ብሎ ሲደፋ ከተመለከተ በጭንቀትና በችግር ክበብ ውስጥ መውደቁን ያሳያል። ሁለተኛው ጥያቄ ሰላም እህቴ፣ የሞተችው አያቴ ለማገዶ ቅጠል ሰብስቢ ትለኛለች። የባህር ዛፍ ቅጠል ነው፣ ብዙ ነው፣ ሰበስባለሁ። እዛው የተሰበረ እንቁላል ያለሁ ወንዶች ነበሩ፣ አጎቶቼ ናቸው። እንቁላሌን ሰበራችሁብኝ እላቸዋለሁ። በእግራቸው ነው የሰበሩብኝ። እዛው ደግሞ ታጭዶ የተከመረ ሳር አያለሁ። ግማሹ ከስር ግማሹ ከላይ ነው የታጨደው እና ማን ነው እንደዚህ አድርጎ ያጨደው እላለሁ። ከድር ወይም ሰኢድ ነው ትለኛለች አክስቴ። ስሟ ሶፊያ ነው እባክሽ ትላለች። የማገዶ እንጨትን ማየት ለባለትዳር ሴት በትዳር ህይወቷ ውስጥ የሚያጋጥማትን አንዳንድ ችግር ያመለክታል። ደረቅ የማገዶ እንጨትን መሰብሰብ ደግሞ ለማንኛውም ሰው በህይወት ውስጥ ያሉ ችግሮችን መቋቋምን ያመለክታል። ህልም አላሚው ማንኛውም ሰው ደረቅ የማገዶ እንጨትን ከተሸከመ የህይወት ከባድ ፈተናዎች እንደተሸከመ ያሳያል። አንድ ባለትዳር ሴት እንቁላል ተሰብሮ የሰዎችን መገኘት በዛ አካባቢ ማለት ነው የሰዎችን መገኘት ስታልም እነዛን ሰዎች የማታውቃቸው ከሆነ እሷ የማታስባቸው ወይም የማትጠነቀቃቸው አንዳንድ ጠላቶች ለእሷ ጥላቻና ቅናት የተሸከመ ስሜት ያላቸውን ሰዎች ያመለክታል። የምታውቂያቸው ናቸው እነዚህ ጋር ያየሻቸውና እነሱ በአንቺ ህይወት ውስጥ ጥሩ የሆነ አስተያየት የላቸውም ማለት ነው። አላሁ አለም። አንድ ባለትዳር ሴት እንቁላል ተሰብሮ ወይም ሰብራም ሊሆን ይችላል፣ ተሰብሮም ሊሆን ይችላል። እሱን ያን የተሰበረውን እንቁላል ስትመለከት ደስተኛ ከነበረች የክፋትና የቅርብ ሰዎች ሽንገላን የመቆጣጠር ችሎታሽን ያሳያል። በህልም ደረቅ ሳርን መሰብሰብ ወይም የተሰበሰበ ደረቅ ሳርን ማለም ህልም አላሚው ትክክለኛ ባልሆነ መንገድ ላይ ሀብትን ማሳደድ ያሳያል። ነገር ግን የተሰበሰበው ሳር እንስሳቶችን ለመመገብ ከሆነ ህልም አላሚው ሌሎችን ለመርዳት ያለውን ለጋስነት ምልክት ነው። በሌላ በኩል ሳርን መጥረግ ወይ ማጨድ ወይም ደግሞ መሰብሰብ ጨምሮ ማለት ነው ህልም አላሚው ሲመለከት እንደ ታታሪነትና ትጋትን ያመለክታል። ህልሙ ገንዘብ ለማግኘትና ለማቆየት ችሎታ ያመጣል። ነገር ግን ህልም አላሚው ያየው ያልታጨደና የደረቀ ወይም አረንጓዴነቱን ያጣ ሳር ከነበረ በርካታ ፈተናዎችና አሉታዊ ስሜቶችን ያመጣል። አሰላሙ አለይኩም እረፍችልኝ ከላይኛው መንጋጋዬ ሁለት ተሰበረና በእጀ ፈረፈርኩ ምንድን ነው? አንድ ህልም አላሚ ማንኛውም ሰው ጥርሱ ሲፈረፈር ወይም ሲሸረሸር ከነበረ በታላቅ ፈተና ውስጥ መውደቁን ያሳያል። ህልም አላሚው ጥርሶቹ እንደበሰበሱና ቢጫ color ይዘው ከተመለከተ ከቤተሰቡ አባል ውስጥ አንድ ሰው ከባድ ህመም እንዳጋጠመው ሲያሳይ ወይም ደግሞ በቤተሰብ አባል ውስጥ ከፍተኛ አለመግባባትና ግጭት አለ ማለት ነው። ህልም አላሚው ማንኛውም ሰው ከላይ ያለውን ጥርሱን ሲቦረቡር ወይ ሲሸረሽር ከተመለከተ እህቴ እንዳለችው ማለት ነው ጥሩ የስራ እድል ማጣትንና የገንዘብ ፍላጎትን ያሳያል። የጥርስ መቦርቦርና መሰበር ለህልም አላሚው ጥሩ ዜና አይደለም። ምክንያቱም የተቦረቦረና የተሰባበረ ጥርስ ለህልም አላሚው በግልም ሆነ በሙያ ህይወቱ ውስጥ አንዳንድ ችግሮች ሊያጋጥሙት ይችላሉ። ስለዚህ ህልም አላሚው እነዚህን ችግሮች ለማሸነፍ ጠንካራና በሳል መሆን አለበት ማለት ነው። ህልም አላሚው ይህንን ካደረገ የነበሩት ችግሮች ወደ ነበረው መረጋጋት ይመለሳሉ። አሰላም አለይኩም ካላስቸገርኩሽ ይህንንም ህልም ፍችልኝ። በህልሜ የልጆች አባት ከልጆቼ ጋር አልጋ ላይ ተቀምጦ ጠቧቸው ነበረና እንደገና አልጋውን አስፍቼ አስቀመጥኳቸው። እኔ ጀርባዬን ሰጥቻቸው እቀመጣለሁ። ምንድነው ፈትነኝ ትላለች። አንዲት የተፈታች ሴት ጠባብ አልጋን ከተመለከተች ከብዙ ድካምና ልፋት በኋላ የምታገኘውን ስኬት ያመለክታል። አልጋውን ደግሞ እያነጠፈች ሊሆን ይችላል ወይ ደግሞ እያስተካከለች ሊሆን ይችላል ወይ ቦታውን እየቀየረች ብቻ አልጋውን በሚያምር ሁኔታ ለመስራት ወይም ለማስተካከል ያላት ህልም ለተፈታች ሴት የህልም አላሚዋን ጥሩነትና በህይወቷ ውስጥ ያሉትን ችግሮችና ፈተናዎች ማስወገድ መቻሏን ያመለክታል። ህልም አላሚዋ አልጋዋን የምታስተካክልለት ሌላ ሴት ከተመለከተችም የሚያጋጥሟትን ችግሮች ማስወገድና የተረጋጋ ህይወትን ያመለክታል። የተፈታችዋ ሴት አልጋውን መመልከት በራሱ ከተፈታችው ባሏ ጋር የነበረውን ክፍተት ከእንደገና ለመመለስ እየሰራች ነው ማለት ነው። የተፈታች ሴት አልጋ ስትሰራ ከተመለከተች ከችግር ከጭንቀት በኋላ የተረጋጋ ህይወትን ትባረካለች። አንድ ህልም አላሚ ሰፊ አልጋን ከተመለከተ በህይወት ውስጥ ጸጥ ያለና ነፃነት የሞላው ህይወትን እናም መጽናናትና ደስታን ያመለክታል። ሰፊ አልጋ ላይ እንደተኛች ያለመች ህልመኛ ሴት ወደ እሷ የሚመጣውን የተትረፈረፈ ሲሳይ ያመለክታል። የዚህ ጥያቄ ባለቤት ይቅርታ ጥያቄው ጠፍቶብኛል፣ link ስለላኩልሽ ማለት ነው። እንደማስታውሰው ከሆነ ደግሞ አንድ ፈረንጅ ቀዶ ጥገና አድርጎ ትርፍ አንጀት አወጣልኝ ሌላም አለ ይለኛል የሚል ነው። ለሌላኛው መልስሽ link ልኬልሻለሁ። ለዛ ነው የጠፋብኝ ማለት ነው። እና ቀዶ ጥገናን ማየት ደግሞ ለህልም አላሚው ያጋጠሙትን ችግሮችና ቀውሶች ማብቃታቸውን ያሳያል። ህልም አላሚው ማንኛውም ሰው በሆነ ነገር እየተጨነቀ ወይም እየተቸገረ ከነበረና በህልሙ ቀዶ ጥገና ሲደረግለት ከተመለከተ የሚጨነቅበት ጉዳይ መስተካከሉንና መጥፋቱን ያመለክታል። ነገር ግን እህቴ እንዳልሽው ሌላም አለ ይለኛል ብለሻል እና አልጨረሽም። ግን ሙሉ በሙሉ ባይሆንም ብቻ የምትጨነቂበት ጉዳይ ካለ ያን ጭንቀት መጥፋቱን ያሳያል ማለት ነው። ቀጣዩ ጥያቄ በአላህ መልሽልኝ፣ መደፈር ምንድን ነው? በተደጋጋሚ ነው የማየው፣ ባለትዳር ነኝ ትላለች። በህልም አስገድዶ መድፈርን ያለመ ህልመኛ ማንኛውም ሰው የሚያጋጥመውን የስነ ልቦና ሁኔታ ወይም ስሜታዊ ግፊትን ሊገልጽ ይችላል። ይህም በህልም ውስጥ ባለው የግብረ ስጋ ግንኙነት ምስል ውስጥ የተካተተ ይሆናል ማለት ነው። ይሄ ማለት አስገድዶ መድፈር ያኔ ህልመኛው ሌላ ሰው ሲደፍር ለማለት ነው። እንደዚህ አይነቱ ህልም አንዳንድ ጊዜ በህይወት ውስጥ የመገደብ ስሜት እናም በህይወት ውስጥ አስፈላጊ ውሳኔዎችን ለመቆጣጠር ወይም ለማድረግ አለመቻልን ያመለክታል። በህልም ውስጥ ያለው ተዋናይ ለህልም አላሚው የሚታወቅ ከሆነ ይሄ ለህልም አላሚው በዛ ሰው ላይ አንዳንድ ደግነት የጎደለው ምኞት መኖሩን ሊያንጸባርቅ ይችላል። በተጨማሪ አንድ ህልመኛ ስለመደፈር ሲመለከት ለምሳሌ ሌላ ሰውና ሌላ ሰው እየተደፋፈረ ሊሆን ይችላል፣ ወይም ደግሞ ራሱ እየተደፈረ ሊሆን ይችላል። የመደፈርን ርዕስ ሲመለከት ከኃጢአት መራቅ፣ ወደ ተውበት ጎዳና መሄድ እና ወደ ፈጣሪ መቃረብ አስፈላጊነቱን ምልክት ሊሆን ይችላል። አንድ ባለትዳር ሴት በማታውቀው ሰው ስትደፈር ማለም በቤቷ ውስጥ አንዳንድ ችግሮችና ግፊቶች እየጠበቀች ነው ማለት ነው። በህልም ውስጥ ሲደፍራት የነበረው ባሏ ከሆነ ይህ ማለት በእውነታው ላይ የግፊትና የማስገደድ ስሜቷን ይገልጻል። ህልም አላሚዋ ባለትዳሯ ሴት ለባሏ ቅርብ በሆነ ሰው ስትደፈር ከተመለከተች ያ ሰው ለእሷ ያለውን መጥፎ አመለካከት ይገልጻል። ህልሙም በእሷና በባሏ መካከል ያለውን ግንኙነት ውጥረት ውስጥ ሊከተው ይችላል። ሲደፍራት የነበረው ከቤተሰቧ አባል ውስጥ ከነበረ፣ ከእሷ ከቤተሰቧ አባል ውስጥ ከነበረ ከነዛ ከደፈራት ሰውና በእሷ መካከል የሚፈጠርን ግጭት ያመለክታል። መደፈርን በተመለከተ የሌላም ሰዎች ጥያቄ አለና እስከማስታውሰው ጥያቄውን ለማስታወስ ያክል እኔና ጓደኛዬ ጭቃ ውስጥ ሆነን የሚደፍሩን ሰዎች ከሩቅ እናያለን። ሮጠን ሰው ቤት ገባንና ስንገባ አንድ አልጋ ላይ ገደም ያለች ሴት አየን። እሷ ወጥታ የት አለ እያለች ስትመለከት በባጃጅ የሚሄዱ ሰዎች ናቸው ያሉት። እሷ አታያቸውም፣ እኔ ግን አያለሁኝ። ከዛም ሮጠን አመለጥንን እያለች ብላለች። ጥያቄውን በትክክል ባላነበውም ማለት ነው። ይሄንን አያይዤ ደፈራ ከአስገድዶ መደፈር ማምለጥ ምን እንደሆነ አብረን እናያለን። በህልም አስገድዶ መደፈርን ማምለጥ ወይም ማሸነፍ ህልም አላሚው አንዳንድ ሽንገላዎችንና ችግሮችን እንደሚያሸንፍ ወይም እንደዳነ ያመለክታል። አንድ ህልመኛ ማንኛውም ሰው አስገድዶ ደፋሪውን በማምለጥ ወይም ደግሞ በመደብደብ ማሸነፉን ካለመ ይህ ማለት ህልም አላሚው የተጨቆኑ መብቶችን መልሶ ለማግኘት ያለውን ችሎታ ያሳያል። ህልም አላሚው እሱን ለማጥቃት ወይም ለመድፈር ሲሞክሩ የነበሩትን ድርጊቶች ካጠፋ ወይም ካመለጠ ችግሮችን ማሸነፍን ያመለክታል። አስገድዶ ደፈራን ማምለጥ አለመቻልን ያለመ ህልመኛ ይህ ማለት የሽንፈት ስሜትና የእርዳታ እጦትን ያንጸባርቃል። ከጾታ ጥቃት መዳን በህልም ህልም አላሚው ከቅሬታና ከጉዳት ነፃ መውጣትን ያመለክታል። በህልም ከአስገድዶ መድፈር መደበቅ ወይም መሸሸግ የመጥፎ ሰዎችን ፍራቻ ያመለክታል። በህልም ውስጥ ያለው አጥቂ የማይታወቅ ከሆነ ጎጂ እቅዶችን ማሸነፍ ማለት ነው። ጎጂው በህልም ውስጥ የሚታወቅ ከሆነ ግን የዛን ሰው ግብዝነትና ማታለያዎች መጋለጥ ማለት ነው። አንድ ባለትዳር ሴት ሕፃን ልጅ ሲደፈር ከተመለከተች በህይወቷ ውስጥ ትልቅ ፈተና እየገጠማት እንደሆነ ያመለክታል። ልጁን ከአስቸጋሪ ሁኔታ ለማዳን ካለመች ያንን ችግር ለማሸነፍ ብርታት ታገኛለች። ልጁን እየጠበቀች እንደሆነ ከተመለከተች ለቤተሰቧ ያላትን አሳቢነትና ለቤተሰቧ ደህንነት ያላትን ፍላጎት ያመለክታል ማለት ነው። ለተፈታች ሴት የጾታ ትንኮሳን ህልም ስታልም አንዳንድ ትርጉሞች ሊያመለክቱ ይችላሉ። ለምሳሌ ከቤተሰብ አባል ትንኮሳ ሲደርስባት ከተመለከተች የግል ነፃነት ማጣት ወይም ደግሞ ከጭቆና ልምዶች የሚመነጨውን የስነ ልብ ጫና ሊያንጸባርቅ ይችላል። አንድ ህልም አላሚ ወንድ አስጨናቂ ሆኖ ከቤተሰብ አባላት የመጣች ሴት ከነበረች ይህም ደግሞ በእሷ ላይ ያለውን የተደበቀ ጠላትነት ወይም ለእሷ ያለውን መጥፎ ዓላማ መኖሩን ሊያመለክት ይችላል ማለት ነው። አግብታ የፈታችው ሴት ከምታውቀው ሰው ትንኮሳ ከደረሰባት ክህደትን መፍራቷን ያሳያል። አግብታ የፈታችዋ ሴት ከወንድሟ ትንኮሳ የደረሰባትን ለማምለጥ ከተመለከተች በእሱ ላይ የደረሰባትን ኢፍትሐዊ ለማሸነፍ ያላትን ሙከራ ያሳያል። እየሸሸች የነበረው የጾታ ትንኮሳ ከቀድሞ ባሏ ከነበረ የእሷን መብትና ነፃነት ለማግኘት ያላትን ፍላጎት እና ትግል ያሳያል ማለት ነው። አግብታ የተፈታች ሴት በማታውቀው ሰው የጾታ ትንኮሳ ሲደርስባት ከተመለከተች በአስቸጋሪ ፈተና ውስጥ እያለፈች ነው ማለት ነው። እናም ህልም አላሚዋ ይህንን የማታውቀውን ሰው ትንኮሳ ለማምለጥ ከቻለች የገባችበትን መጥፎ ጊዜ እንደምታሸንፍና ከዛም ምቾት እንደሚሰማት ያመለክታል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሀሊማዬ፣ እኔ በህልሜ ታላቅ ወንድሜ ጭቃ እየቆፈረ ጭቃ ያቦካል። ለብዙ ሰዓታት አየሁትና እኔ ተቀብየው መቆፈር ጀመርኩኝ። አላቦካውም፣ ግን እያወራን አልነበረም በህልሙ ውስጥ ማለት ነው። እናም እኔና ጓደኛዬ ደግሞ አገር ገብተን ይመስለኛል በቆሎ እየኮተኮትን አየሁኝ። ሁለታችንም አላገባንም፣ ይቅርታ በዛሁብሽ ትላለች። ጭቃን በተመለከተ ሌላም ጥያቄ አለ። ጥያቄውን ለማስተካከል ያክል ከስራ ባልደረባዬ ጋር እየሄድኩኝ ጭቃን በተመለከተ ሌላም ጥያቄ አለ። ይህም ደግሞ ከስራ ባልደረባዬ ጋር አብሬ እየሄድኩኝ አንድ እግሬ ጭቃ ገባ። ከዛም እንዲወጣ ረዳኝ። ከዛ ጭቃውንም ሄጄ አስጠረኩት። ፀጉሬም መያዝ አልያዜ ብሎ ነበረ፣ በግድ አስያዝኩት። ከእግሬ ውስጥ የቆሸሸ ካልሲ ነበረ አውጥቼ እንደገና ለበስኩት። አይሆነኝም ብዬ ነበር፣ ሆነኝ። በአጠቃላይ በስህተት ጭቃ ውስጥ መግባት ወይም ደግሞ መውደቅ ለህልም አላሚው አንዳንድ ችግሮችንና ድክመቶችን ያመለክታል። ነገር ግን እሱ ሲያወጣሽ መመልከትሽ እሱ ካለሽበት ችግር እንድትወጪ ይረዳሻል ማለት ነው። ከእንደገናም ሂደሽ ማስጠረግሽ እንደዚሁ አሁንም ከችግርሽ እንድትላቀቂ የሚረዳሽ ሌላም ሰው አለ ማለት ነው። ከጭቃ ውስጥ መውጣት የሀዘን የጭንቀት መጨረሻና የድክመቶች መጥፋት፣ በቅርብ ጊዜ ውስጥ ችግሮችን የማሸነፍ አዎንታዊ ምልክት ነው። ጭቃ እያቦካ ነበረ ላልሽው ደግሞ ጭቃና ውሃን በአንድ ላይ መመልከት ህልም አላሚው ምኞቱን ለማሳካት በሚራመደው መንገድ ላይ ወይም ባለው ጉዞ ላይ የሚያጋጥሙትን መሰናክሎች ያሳያል። ነገር ግን ህልም አላሚው በቁርጠኝነት እና በጽናት ግቡ ላይ ለመድረስ ዓላማውን ያሳካል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በህልም interview ማድረግ ምንድን ነው? ባለትዳር ነኝ። በህልም interview ማድረግ በርካታ ትርጉሞችን ይይዛል። ይህ ደግሞ ከነዚህ መካከል የኃላፊነትና የማስተዳደር ችሎታ፣ ከበሽታ መፈወስ፣ መተው ወይም መለየት፣ ስኬትና ማህበራዊ ማስተዋወቅን፣ በህይወት ውስጥ ደስታና ስኬትን ያካትታል። አሰላም አለይኩም። ይህንን ህልም በአላህ ፍችልኝ። በህልሜ ጓደኛዬ ሙቶ ልንቀብረው ይዘነው ስንሄድ ሬሳው ቁርአን ይቀራል፣ እኔም እቀራለሁኝ፣ አለቅሳለሁኝ። Single ለሆነ ሰው ወንድም ሆነ ሴት ማለት ነው። ሰው ሲቀብር ሲመለከት የግንኙነት መቋረጥን። በሌላ በኩል ኢማም ኢብን ሲሪን እንደተናገረው የሞተን ሰው መቅበር ማለት አንዳንድ ችግሮችና ጭንቀቶች ማስወገድ አስፈላጊነቱን ያመለክታል ማለት ነው። ለአንድ ወንድ እንደዚህ አይነቱ ህልም በህይወቱ ውስጥ አንዳንድ ጭንቀቶችና ችግሮች ሊያጋጥሙት ይችላሉ። ስለዚህ ነፍስያው እነዚህን ችግሮች ለማስወገድ ትፈልጋለች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በህልሜ ከቁርአን ቤት ደብተሬን ቁርአኔንና ደብተሬን በጀርባዬ ይዤ ሌባው ደብተሩን ብቻ ሰረቀ። ሌላውን ጓደኛዬ እኔ ጋ ነው አለችኝ። አስፋልቱን ተሻግረን እናቴ ቤት ስንቆረቁር የከፈተችን ልጅ የከፈተችልን መግቢያውም መውጫውም አንድ በር ነው። ግን በእውነት የማውቀው የእናቴ ቤት አይደለም። ድሮ የማውቃት የሰራተኛ ልጅ ትንሽ አስቀያሚ ናት ትላለች። ብቻ ህልሙ ይቀጥላል። ረጅም ነው። ረጅም ህልም ለበርካታ ህልሞች ፍች ቦታ ስለሚያጣበብብኝ ዋናውን ብቻ ልፍታልሽ ማለት ነው። ደብተርና ቁርአንን በአንድ ላይ መያዝሽ በራሱ ያኔ የተለያዩ ህጎችን እንደምትከተይ ነው። ነገር ግን ያኔ ደብተሩ ተሰረቀ። ደብተሩ ደግሞ በሳይንስ በኩል ነው የሚያገለግልሽ፣ ቁርአኑ ነው ዋናው። ስለዚህ ቁርአኑ ሲቀርልሽ ማለት ላንቺ መልካም ነገር ነው። በመጀመሪያ ቁርአንን መሸከም ማለት የፈሪሃና የጥልቅ እምነትን ያመለክታል። ህልም አላሚው ቁርአን መያዙን ከተመለከተ ከሃይማኖት ጋር ያለውን ግንኙነት ያንጸባርቃል። ህልም አላሚው በህልሙ ቁርአን መሸከሙን ካለመ በቅርቡ የበለጠ አስደሳች ክስተቶች እንደሚከሰቱ ያመለክታል። ይሄ ደግሞ በሚያገኘው ስኬት ደስተኛ ያደርገዋል። ቀደም ሲል ጥያቄውን አንብቤዋለሁኝ። ከስራ ባልደረባዬ ጋር እየሄድኩኝ ጭቃ አንድ እግሬ ገባብኝና አወጣኝ ያለችው ህልመኛ ማለት ነው። የቆሸሸ ካልሲ ብላለች። እሱን ለመጨረስ ያክል ነው። የቆሸሹ ካልሲዎችን በህልም መመልከት የማይፈለጉ ፍቺዎችን ይይዛል። ለህልም አላሚው መጥፎ ነገሮችን ያሳያል። ይህ ማለት ደግሞ የባልንጀራው መጥፎ ባህሪ እና እሱ የማይመርጠውን ስነ ምግባር። ህልም አላሚው ወዲያውኑ ቆሻሻ ካልሲዎችን አውልቆ ካጠበ ህይወቱ ወደ እረፍትና መረጋጋት ትቀየራለች። አዲስና እየቀረበ ያለውን እርቅ በመካከላቸው ያለውን የጋብቻ ሁኔታና መረጋጋትን ያመለክታል። ሌላኛዋ እህቴ ደግሞ እግሬ ተሰንጥቆ ቆሽሾ ነበር፣ እግሬን ታጥቤ ከባለቤቴ ጋር ተኛሁ የሚል ጥያቄ ነበረ። ጥያቄው ሙሉውን አላየሁትም፣ ግን አልያዝኩትም። እግርን ቆሽሾ ማጠብ ደግሞ የህልም አላሚው ህይወት በታደሰና በአስደሳች ሁኔታ የተሞላ አስደናቂ ህይወት መጀመሩን ያመለክታል። ማለትም ህልም አላሚውን የሚያበረታታ ዜና ያገኛል ማለት ነው። እንደማስታውሰው ከሆነ የዚህ ህልም ባለቤት ከባሌ ጋር ጥሩ ሁኔታ ላይ አይደለሁም ብላለች እና ያኒ ስለ እርቃችሁ የምትሰሚው ሁኔታ ወይም መልካም ዜና ሊገልጽልሽ ይችላል ማለት ነው። በተጨማሪ የተጎዱ እግሮችን ለባለትዳር ሴት መመልከቷ በቤተሰብ ውስጥ መረጋጋትና ለወደፊቱ አስደሳች ስጦታ እንደሚኖርና በእነሱ መደሰትን ያመለክታል። ይህም ማለት በደህንነትና በመረጋጋት የተሞላ ህይወትን ያሳያል ማለት ነው። አሰላሙ አለይኩም እህቴ፣ የምሰራበት ቤት ብርቅስቅስ ብለው አየዋለሁ። ምንድን ነው በዚህ 2 ሳምንት ቢያንስ አራት ጊዜ በተደጋጋሚ ያየሁት። መሬቱም ደረጃውም ሳይቀር ሁሉም በየቦታው ዝርክርክ ብሎ ነው የማየው እና መሬቱ ነው ፎቁ እያልኩኝ ግራ ይገባኛል። እኔም ወደ ላይኛው ክላሴ በደረጁ ስወጣ ደረጁ ገና አዲስ የሚሰራ ይመስላል። በዛው በደረጁ ወደ ክላሴ እሄዳለሁ። አንድ ህልም አላሚ ማንኛውም ሰው የስራ ቦታው ተዝረክርኮ ወይም ቆሽሾ ከተመለከተ በእውነተኛ ህይወቱ የሚደርስበትን በርካታ ችግር ያመለክታል። እናም እነዛን ችግሮች ለማስወገድ በጣም ይቸገራል። ግን ተስፋ አይቆርጥም። እነዛን ችግሮች በጥሩ ሁኔታ እስከሚያጠናቅቅ ድረስ ጥረቱን ይቀጥላል። ደረጅ መውጣቱም እንደዚሁ ለስኬታችን የምናደርገውን ጥረት ነው የሚያመለክተውና አዲስ ነው ብለሻል፣ አዲስ እየተሰራ ያለ ነው ብለሻል እና አላቅም አዲስ የምታገኘውን ጥረት ወይም የምታረጊውን ሙከራ ሊሆን ይችላል ማለት ነው። አላሁ አለም። ውድ ህልሜን ፍችልኝ። በእውነታው አብሮኝ አንድ ግቢ ውስጥ የሚኖር ጎረቤት ነበረ። በእውነታው አንነጋገርም፣ ግን በህልሜ ወደ ቤቴ ገብቶ መጋረጃ ይሰቅላል። ወደ መኝታ ክፍሌ ስመለከት ከመጋረጃው ጋር የሚመሳሰል አልጋ ልብስ አለ ተነጥፎ። ማን የገዛው ብዬ ስል ታናሽ እህቴ ተቀምጣ ነበርና እኔ ነኝ ትለኛለች። ከዛም በኋላ ንጹህ ውሃ ቤት ውስጥ ተደፍቶ እህቴን እየተቆጣሁ ውሃ ቤት ውስጥ አትድፉ አላልኩሽም እላታለሁ። እሷ ዝም አለች። እኔ ወደ ምንጣፍ ውስጥ እንዳይገባ ፍራሹ እንዳይበላሽ በእጄ ጠርጋለሁ። በጣም ንጹህ ውሃ ነው። እየጠረኩ እያለሁ ይህ ሰው መጋረጃውን ከአንድ በኩል ሰቅሎ ከአንድ በኩል ያለውን መኝታዬ ላይ ቁጭ አድርጎ ምንም ሳይል ወጣ። አልጋውና መጋረጃው አንድ አይነት color ስለሆነ በጣም ወድጀው፣ መልኩ አረንጓዴ፣ ቀይ፣ ቡኒ ነው። በመጋረጃው ጫፍ አበባ አለ። አልጋ ላይ የሆነ ሰው እንደተኛ ነገር ትንሽ ገለጥ ብሎ የእግሩ ጣት ይታየኛል። ምን ይሆን? አላገባሁም፣ ስላበዛሁ ይቅርታ ትላለች። የትዳር ህይወትሽን ስለጻፍሽ የህልምሽን ትክክለኛ ትርጉም እንደምታገኝ ተስፋ አለኝ። ላላገባች ሴት በመጀመሪያ መጋረጃ ማየት አዎንታዊ ለውጥ አለ።
ላላገባች ሴት መጋረጃ መመልከት የጋብቻ ቀን መቃረቡን፣ ጥሩ ባህሪ ካላቸው ሰዎች ጋር ድጋፍን ያመለክታል። ድጋፉም የማያቋርጥ ስለሆነ የህልም አላሚዋ ህይወት በደስታ የተሞላ አስደናቂ ህይወት እንደሚሆን ያደርገዋል ማለት ነው። ልዩነቱን እንድታውቁ ያክል ለአጠቃላይ ሰው የሚለውን የመጋረጃ ትርጉም አስደምጣችኋለሁ። አንድ ህልመኛ በስራ ቦታ ወይም በቢሮ አካባቢ እንደ ስዕል የሚመስሉ መጋረጃዎችን ከተመለከተ የሚያጋጥሙትን በስራ ላይ የሚፈጠሩትን አንዳንድ ችግሮችና ተግዳሮቶች ያመለክታል። ይህም ደግሞ የስሜት ጭንቀትና መጠነኛ ሽልማት ለማግኘት የስራ ጫናን ያመለክታል። ሌላ ደግሞ ህልመኛው ማንኛውም ሰው ጥቁር መጋረጃን ከተመለከተ በስራ ላይ ወይም በምኞቱን ለማካሄድ በሚጥርበት ላይ የሚያጋጥሙትን አንዳንድ እንቅፋቶች ይጠቁማል። በተጨማሪ አንድ ሰው በህልሙ ውብና ማራኪ መጋረጃዎችን ከተመለከተ ለወደፊቱ ለውጦችን የሚይዝ አንዳንድ ምልክቶችን ይሸከማል። ይሄም ደግሞ ለወደፊቱ የስኬትና የብልጽግና መልካም ዜናን ይይዛል። የመጋረጃ ምልክት በቀድሞ ሁኔታ የተገደበ ብቻ አይደለም፣ ነገር ግን የጭንቀትና የመረጋጋት ስሜትን ሊገልጽ ይችላል። በተጨማሪ የመጋለጥና የግላዊነት እጦት፣ የስነ ልቦና ልምድ፣ እንደ መጋረጃው ንዝረት ወይም እነሱን በማየት የሚረብሹ ድርጊቶች በህልም አላሚው ህይወት ውስጥ ወደሱ የተሳሳተ ዓላማ የሚሸከሙ ሰዎች መኖራቸውን ይገልጻል ማለት ነው። አዲስ መጋረጃ መግዛትና መስቀል ወይም መግጠም ትርጉሙ በዘገዩ የገንዘብ ግዴታዎች ወይም ቸኮች ጋር የተያያዘ ትርጉም አለው። ይህም ደግሞ የፋይናንስ ችግሮች ሊገጥሙት ይችላሉ ማለት ነው። በቤት ውስጥ መጋረጃዎችን መቀየር የጭንቀት ለውጥን ያመለክታል። ይህ ማለት አንዱ ጭንቀት ሂዶ በሌላ ይተካል ማለት ነው። የበር መጋረጃዎችን ማየት በሴቶች ጉዳይ ላይ የተያያዙ ነገሮች ወይም የተያያዙ ችግሮችን መሰቃየት ሊሆን ይችላል። የመስኮት መጋረጃዎችን መግዛት ደግሞ ሌሎችን የመከታተል ወይም ህልም አላሚውን ሌሎች እየተከታተሉት እንደሆነ የሚሰማው ስሜት ማለት ነው። መጋረጃ መስቀል ደግሞ እንደ ጋብቻ ያሉ አዲስ አባል ወደ ቤተሰብ መጨመርን ይጠቁማል። በሌላ በኩል መጋረጃን ማውረድና ማስወገድ በቤት ውስጥ ያሉ ሴቶችን የጋብቻ ህይወት ያመለክታል። መጋረጃን ማጥፋት የጭንቀትና የችግር መጥፋትን ያመለክታል። የቆሸሸ መጋረጃን መመልከት የችግሮችና ዕዳዎች መከማቸትን ያመለክታል። በአጠቃላይ የመስኮት መጋረጃ ለቤተሰብ ድጋፍ ያመለክታል። የበር መጋረጃ ደግሞ ሴቶች በህይወታቸው ሊኖራቸው የሚችለውን ኃላፊነት ያመለክታል። ከሌላ አቅጣጫ መጋረጃን መክፈት ለውጥን ሊያመለክት ይችላል። ለምሳሌ ከአንድ ግዛት ወደ ሌላ ግዛት መሄድ ሊሆን ይችላል። መጋረጃ ሲወድቅ ያለመ ህልመኛ ለክስ እንደሚጋለጥ ያመለክታል። መጋረጃን ማቃጠል ጎጂ በሆነ ወይም ተቀባይነት በሌላቸው ጉዳዮች ላይ መሳተፍን ያመለክታል። እናም ወደ ህልም አላሚዋ ስመለስ ማለት ነው፣ ውሃ ከምንጣፍ ስር እንዳይገባ እያልኩኝ በእጄ እየጠረኩ ነበር። ንጹህ ውሃ ብለሻልና ውሃ ሲደፋ ምንጣፍ የተመለከቱ ነገሮች ያኒ ምንጣፍ ላይ ምንጣፍ ገንዘብን ነው የሚያመለክተው። ስለዚህ ምናልባትም ለጋብቻሽ የሚወጣ ገንዘብ ሊሆን ይችላል። በሌላ በኩል ደግሞ አንቺ የማትወጂው ሰው ስለሆነ ምናልባት ከእሱ ጋር ስለሱ አለመከታተልሽን ወይም ደግሞ እሱ አንቺ እንዳትከታተይው የሚፈልገው ነገር አለ ማለት ነው። እና ጥላትሽ እንደመሆኑ መጠን ማለት ከአንቺ ጋር ነገር መውሰድና ማምጣት አይፈልግም ማለት ነው። ግማሹን ትቶ መሄዱ ደግሞ እንግዲህ ምናልባት በትዳርሽ ዙሪያ የሚሰማው አንዳንድ ዜናዎችን ሊደርሰው ይችላል ማለት ነው። በህልም ሀጅ ማድረግ ምንድን ነው የሚል ጥያቄ አለ። አንድ ማላቃት ሴት ብስኩት ትሰጠኛለች ብላለች። ወደ ሀጅ መሄድ ወይም ሀጅ መመልከት ህልም አላሚው ብዙ መልካም ነገሮችና የተትረፈረፉ እንደሚያገኝ ሊያመለክት ይችላል። ህልም አላሚው ሀጅን አይቶ ወደዛ ሲሄድ ከተመለከተ በሃይማኖቱ ቀጥተኛ መንገድ መያዙን ያመለክታል። አንዲት ህልም አላሚ ሀጅን ማየትና ስነ ስርዓቱን መፈጸም ማለት ይህ ማለት ህልም አላሚዋ ዲኗን አጥብቃ መያዟንና ንጽህናዋን ያመለክታል። ህልም አላሚዋ ሀጅን እየፈጸመች ደስተኛ ከነበረች እያጋጠሟት ያሉትን ችግሮች ማስወገድና አዎንታዊ ለውጥን ያመለክታል። አንድ ሴት ሀጅ ስትሰራ መመልከቷ እፎይታን፣ ደስታን እና ወደ እሷ የሚደርሰውን መልካም ነገር እንዲሁም ደግሞ ያሉባትን ችግሮች ማስወገድን ያመለክታል። ብስኩት እና ጣፋጭ ነገሮችን መብላትም እንደዚሁ ደስታን ነው የሚያመለክተው ማለት ነው። ህልም አላሚው በእውኑ ሀጅ ለመሄድ ምኞት ከነበረው ይህንን ህልም ሲያይ ምኞቱ እንደሚሳካ ይጠቁማል።
አሰላም አለይኩም እንዴት ነሽ? በህልሜ ባዶ እግሬን እየሄድኩኝ። አሰላም አለይኩም እንዴት ነሽ? በባዶ እግሬ እየሄድኩኝ ቀኝ እግሬን አምስት እሾህ ይወጋኛል፣ ቁጭ ብዬ ነቅለዋለሁኝ። ግራ እግሬን ሶስት፣ እሱንም እነቅለዋለሁኝ። ደምም አይወጣም አያመኝም። ያላገባሁ ነኝ ፍችልኝ ትላለች። አንዲት ያላገባች ሴት በህልሟ ከሰውነቷ እሾህ ስታወጣ ከተመለከተች በመጪው ጊዜ ውስጥ ህይወቷን በተሻለ ከሚለውጥ ከሀላል ገቢ ምንጭ የምታገኘውን ብዙ መልካምነትና የተትረፈረፈ ገንዘብን ያሳያል። አንዲት ያላገባች ሴት በህልሟ እሾክን ስታስወግድ ከተመለከተች ለማግኘት ከባድ ነው ብላ ያሰበችውን ምኞቷን እንደምታሟላና ልቧን በደስታ የሚሞላ የምስራችን ትሰማለች። አሰላሙ አለይኩም እንዴት ነሽ እህቴ? ያለሁት አረብ ሀገር ነው። ሁለት ሙዚቀኞች አርቲስቶች ግቢ ውስጥ ሰላም ይባባላሉ። እኔ በሩን ከፍቼ አያለሁና እነዚህ ደግሞ ምን ሊያደርጉ ነው የመጡት እላለሁ። ምንድን ነው ትላለች። ሙዚቀኞችን መመልከት ለህልም አላሚው ጥልቅና ጠንካራ ስሜት እንዳለሽ ያሳያል። በቤት ውስጥ ሙዚቃን መስማት ወይም ሙዚቀኞችን መመልከት የብቸኝነትና የመገለል ስሜትን፣ አንድ ላይ የመሰብሰብ ፍላጎት፣ በቤት ውስጥ የመኖር ህይወትን አለመደሰት፣ የስነ ልቦና ምቾትና መዝናኛ ዘና ለማለትና በመዝናኛ በስነ ልቦና ምቾት ለመዝናናት መደሰት መፈለግን ያመለክታል። ሌላ ደግሞ አሰሪዬ በስልክ ጮኻ አውርታ ወጥታ ትሄዳለች። እኔ ደግሞ ወደ ሽንት ቤት ስሄድ አጽድቼው ነበረ፣ መልሶ ቆሽሾ አገኘዋለሁ። ባኞ ላይ ሰገራ፣ በላጡ ላይ ሽንት አያለሁ። ሽንቱ ላይ ግን መሀል ላይ ትንሽዬ ደም አለ። ከዛ እኔ ልጅቱን ማነው ሀማሙን ያቆሸሸው? አጽድቼው ነበር፣ ደግሞ period ያለበት ሰው ነው ያቆሸሸው ስላት እህቴ ከጀርባዬ ሆና እኔ አይደለሁም ትላለች። የአረቢቱ ልጅ እየፈራች እሷ እንደሆነች ነገረችኝ። እኔ ላጸዳ እንደገባሁ ማን እንደሆነ ባላውቅም ወደ ሰኬቱ ውሃ ይረጫል። ከዛ ከአረባው ይስበኛል ሁለቱንም እጄን። ከዛም ሴትየዋ ከአረባው እየሳበኝ እንደሆነ በምልክት እየጮኩ ነግራታለሁ። ሴትየዋም አይዞሽ እያለች ታግላ ታስላቅቀኛለች። እጆቼ ተጣብቀው ነበር። ስታላቅቀኝ ግን መብራቱ የያዘኝ ጫፍጫፉ ጠቁሯል ትላለች። የዚህ ህልም አላሚ ሁለተኛ comment ነው እዚህ ቪዲዮ ላይ ማለት ነው። አንድ ህልም አላሚ ማንኛውም ሰው ራሱን በኤሌክትሪክ ሲያዝ ከተመለከተ በህልም አላሚ ህይወት ውስጥ ወሳኝ ለውጦችን ያሳያል። ይህም ደግሞ በህልሙ ሂደት ላይ በመመርኮዝ አዎንታዊ ወይም አሉታዊ ይሆናል። ይህም ደግሞ ለምሳሌ አንድ ህልም አላሚ ማንኛውም ሰው ኤሌክትሪክ አደጋ ነገር ግን ለሞት የማያደርስ ከሆነ ህልም አላሚው ችግሮችን አሸንፎ ከጭንቀት ወደ መብዛት ተሻገረ ማለት ነው። እንዲሁም ህልም አላሚው ትንሽ የኤሌክትሪክ ንዝረትን የተመለከተ ህልመኛ ሸክሞችና ጭንቀቶችን ማስወገድን ያሳያል። አንድ ህልም አላሚ ወደ ሽንት ቤት መግባቱን ያለመ ከሆነ በመልካም ባህሪው ሁሉም ሰው በፍቅር እንደሚይዘው እሱ መልካም ስራዎችን ስለሚሰራ ማንም ሰው ከመጉዳት ይቆጠባል ማለት ነው። ስለዚህ ከጭንቀቱ ሁሉ ይወጣል ማለት ነው። ችግሮቹ ምን ያህልም ቢበዙ ብዙ ሰዎች ይረዱታል ማለት ነው። ታላቁ ሙፈሲር ኢማም ኢብን ሲሪን እንደተናገረው ሽንትና ሰገራ ማጽዳት ህልም አላሚው በዚህን ጊዜ ሊሰማው የሚችል ማንኛውም ጉዳት ለማስወገድ እና በስራ ላይ ከፍተኛ ትርፍ እና ቀጣይነት ባለው ስኬት የብዙ ገንዘብ አቀራረብን እንደሚያስወግድ ያምናል። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች የበርካታ ህልሞች ፍቺ የዛሬው ቪዲዮ ትንሽ ረዘም ይላል። እንደወደዳችሁት ግን ተስፋ አደርጋለሁ። ከወደዳችሁት like like ማድረጋችሁን አትርሱ። በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ።